ሰላም ውዶች፣ እንዴት ናችሁ? ሰላም ናችሁ ወይ? እህት ወንድሞቼ፣ ሁላችሁም በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ዛሬ ደግሞ የበስቡሳ አሰራር እንዴት አድርጌ እንደምሰራ እንድትመለከቱ ይዤላችሁ መጥቻለሁኝ። ስለዚህ ቀጥታ በስቡሳ ለመስራት የሚያስፈልገኝ እዚህ ጋር ሶስት እንቁላል ሰብሬ አዘጋጅቻለሁኝ። እዚህ ጋር ስሚድ ወይም semolina፣ ይቅርታ፣ ስሚድ ወይም semolina አንድ ብርጭቆ ከግማሽ፣ እዚህ ጋር ዘይትና የተቀላቀለ ከ زبدة ጋር የተቀላቀለ ዘይት ትንሽ አዘጋጅቻለሁኝ። جوز هندي ይሄን ኩባያ የሚያክል አዘጋጅቻለሁኝ። የተፈጨ ስኳር powder ያልሞላ አንድ ብርጭቆ አዘጋጅቻለሁኝ። እንዲሁም ደግሞ yogurt ወይም ደግሞ زبادي፣ እንዲሁም የሎሚ ፍቅፋቂ፣ የሎሚ ልጣጭ ፍቅፋቂ አዘጋጅቻለሁኝ። አሁን ቀጥታ ወደ አሰራሩ እንገባለን። እንቁላሉ ላይ አንድ የሾርባ ማንኪያ ሙሉ baking powder እጨምርበታለሁኝ። ትንሽዬ ቫኒሊያ አንድ የሾርባ ማንኪያ የሚሆን ያህል በመጠኑ፣ እኔ መጠኑን ስለማውቀው ጨምርበታለሁኝ። ይህንን በደንብ አማስለዋለሁ። እንቁላሉ በደንብ መመታት ስላለበት በደንብ እመታዋለሁ። ድምፁ እንዳይረብሻችሁ። በዚህ መልኩ ከበጠበጥኩኝ በኋላ አሁን زبادي ወይም ሩብ ወይም زبادي ወይም yogurt ምንድን ነው የሚባለው በእኛ እርጎ ማለት ነው፣ እጨምርበታለሁ። እንግዲህ በዚህ ኩባያ ነው እርጎ ነው የተጠቀምኩት። አሁን ስኳሩን፣ የተፈጨ ስኳር ነው የተጠቀምኩኝ። ስኳሩን ጨምረዋለሁኝ። አሁን ዘይቱንና ዚብዳውን ቀላቅዬ ያረኩትን አንድ ሁለተኛ ኩባያ ማለት ነው። ያው ግማሽ ኩባያ እንደማለት ነው። ጨምረዋለሁ። አሁን ሽታውን እንዲያጣፍጥልኝ ፍቅፋቄ፣ የሎሚ ፍቅፋቄ ውስጡ ሳይሆን የላይኛው የሎሚ ቆዳ ፍቅፋቂውን እሱን እጨምርበታለሁ። እሱ ለምን ይጠቅማል ብላችሁ ካላችሁኝ በስቡሳ ላይ በምንጨምርበት ጊዜ አንደኛ ሽታውን በጣም ደስ የሚል ሽታ እንዲሆንልን ያደርጋል። ሌላው ደግሞ ጣዕም በጣም ይጨምርልናል ማለት ነው። ስለዚህ አሁን ደግሞ ይህንን ሰሚዱን ይህንን ጨምረዋለሁ። አንድ ኩባያ ከግማሽ ስለሆነ መጠኑ ስላዘጋጀሁት እሱን ጨመርኩት። ይህንንም አንድ ላይ እንዲደባለቅልኝ جوز هند ነው የሚባለው። ይሄ جوز هندي ኮኮናት ማለት ነው። ያው ምናልባት የካሜራ ጥራት ላይኖረኝ ይችላል። በጣም ይቅርታ የምጠይቀው ነገር እኔ በምሰራበት ሰዓት ካሜራ በጣም ያስቸግረኛል። ያው ሰው ቤት ስለሆነ ነጻነትም የለም። በዛ ላይ ያው እንደምንም አድርጌ ነው የማዘጋጀው። ካሜራ ማስቀምጥበትም አስቀምጬ እንዳልቀርጽም ያው ሊመጡብኝም ስለሚችሉ ለዛ እያልኩኝ ነው። በጣም ይቅርታ ጠይቃለሁኝ። አሁን አዋህጄ ከጨረስኩ በኋላ እንገናኝ። በስቡሳ እንደ ኬክ ስለማይመታ ያው ትንሽ ወፈርም ስለሚል ሊጡ በእንደዚህ አይነት መልኩ እናማስለዋለን። በደንብ አድርጌ ያው አዋህጄ ጨርሻለሁ። Already ለማሳየት ያህል ነው። ያው በነገራችን ላይ በስቡሳ በጣም ቀላል ነው ለመስራት፣ እንትኑ ካለን ማለት ነው። የምንፈልጋቸው እቃዎቹ ማቴሪያሎቹ በደንብ ተሟልተውልን ካለ ቤታችን ውስጥ መስራቱ በጣም ቀላል ነው ማለት ነው። ስለዚህ ምናልባት አንዳንድ ጊዜ ስሩ ስንባል ያለምንም ጥያቄ እንደዚህ ሰርተን በምንሰጥበት ጊዜ ሰዎቻችን ደስተኛ ይሆናሉ ማለት ነው። እንግዲህ በስቡሳው ይሄን ይመስላል። አሁን እዚህ ጋር ዘይት ቀብቼ ብረቱን አዘጋጅቻለሁኝ። ይህንን ዘይት ቀብቼ አዘጋጅቻለሁኝ። ቀጥታ አሁን ወደ እሱ ነው የምመልሰው ማለት ነው ሊጡን። ያው ወፍራም ስለሆነ አሁን ይህንን አዳርሰዋለሁ። እስከ ጥግ ድረስ። እንግዲህ በዚህ መልኩ አዘጋጅቼዋለሁኝ፣ በሳህን ላይ አድርጌዋለሁኝ። ስለዚህ አሁን ደግሞ ዲዛይን እሰራበታለሁኝ።
እንግዲህ እዩት እንዴት እንደሚያምር። እንደዚህ አድርገን ፈጥረን መስራት እንችላለን። አሁን ቀጥታ ወደ فرن ማስገባት። እንግዲህ ዲዛይን አውጥቼለት ካለቀለት በኋላ ይሄንን ይመስላል። አሁን ቀጥታ ወደ فرن እከተዋለሁኝ። በጣም ነው የሚያምረው ዲዛይኑ፣ ያው ፈጠራ ነው ማለት ነው። ፈጥሬ እንደዚህ አድርጌ ነው የሰራሁት። አሁን ወደ ቀጥታ ወደ فرن በ180 ዲግሪ ሴንቲግሬድ ሙቀት መጠን ከ15 ደቂቃ እስከ 30 ደቂቃ ባለው ይበስልልኛል። አሁን ለበስቡሳው የሚያስፈልገው ስኳር እዚህ ጋር ለመስራት የስኳር እንትን ለመስራት አንድ ብርጭቆ ውሃ ተጠቅሜያለሁ። አንድ ብርጭቆ ውሃ ላይ አንድ እሳት ላይ ያለው አንድ ብርጭቆ ስኳር እዚህ ላይ አቅልጠዋለሁ ማለት ነው። ይሄንን የማታውቁት ምናልባት ይሄ ማለት የአበባ ሞያ ማለት ነው። የአማማ የአበባ ወተት water موية زهر ይሉታል። ይሄ የአበባ ውሃ ነው። ከሱ እንደዚህ ሩብ ሲኒ ተጠቅሜ ስኳሩ ላይ ጨምረዋለሁ ጣዕም ስለሚሰጥ። ቫኒሊያ፣ ከዚህ ቫኒሊያ ትንሽ እላይ ላይ ብትናረግበታለሁኝ ለሽታ ያህል ማለት ነው። ከዛ ስኳሩን አቀልጠዋለሁ። እንግዲህ በስቡሳዬ ይሄን ይመስላል። በጣም በሚያምር ሁኔታ ነው። ከስልኬ ነው ምናልባት ያረረ የሚመስለው እንጂ በጣም በሚያምር color ነው ያለው። ስልኬ ያው ጠቆር ስለሚያደርግ ነው። ትንሽ ከታች ቆይቼበታለሁኝ፣ ግን አላረረም። ይህንን ይመስላል። አሁን ይህንን በሚገባ እቆርሰዋለሁ ማለት ነው። ያው እንግዲህ ከዚህ ከቆረስኩት በኋላ እንደዚህ ስኳር ውስጡ ላይ መግባት ስላለበት ስኳሩን ላይ ላይ አፈስበታለሁኝ። የእውነት በጣም ቀላል ነው የበስቡሳ አሰራር። ስለዚህ ምናልባት የማትችሉ ካላችሁ ከዚህ በማየት ሞክሩት። ለአሰሪዎቻችሁ ደስታ እንድትፈጥሩላቸው፣ እነሱ ያው መብላት ስለሚወዱ እንደዚህ የምንችለውን ሰርተን ስናቀርብላቸው ሳንጠይቃቸው ደግሞ ስንሰራ በጣም ነው ደስ የሚላቸው። ስለዚህም ሰርታችሁ ሞክሩት እላችኋለሁ። ያው ስኳር ካነሰው እነሱ በኋላ ጨምረውበት ይበላሉ። አሁን ስኳሩን በደንብ ስለሚጠጣ ይህንን ይመስላል። ግን color ኡ gold color ነው፣ ግን ከስልኬ ነው። ይህንን ይመስላል። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችሁም ጋር ይሁን። ሰላም ሁኑልኝ።